ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የዚህ ቻናል ቤተሰቦች፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። እኔ ናርዲ ነኝ። ይህ ደግሞ Excellent English and Computer የተሰኘ YouTube channel ነው። ይህ ቻናል ከተከፈተ ጀምሮ እንግዲህ በዚህ ቻናል በርካታ የሆኑ ጠቃሚ ጠቃሚ መረጃዎች፣ information ኖች የተለቀቁ ይገኛሉ። ለዚህ ቻናል አዲስ የሆናችሁ ይህን channel subscribe በማድረግ እንዲሁም የደወል ምልክቱን all በሚለው ላይ በማስቀመጥ ቤተሰብ በመሆን መጠቀም ትችላላችሁ። የምር ትጠቀማላችሁ እንጂ በጭራሽ አትጎዱም። ዛሬ ደግሞ በሌላ ሀሳብ መጥቻለሁ። እሱ ምንድን ነው? ሰሞኑን እንግዲህ ስለ DV በርካታ ሀሳቦችን እየሰጠኋችሁ ነበረ። አሞላሉን ከመሞላል ጀምሮ እንዴት በምን በምን ነገሮች መዘጋጀት እንዳለብን፣ በትክክለኛው መንገድ እንድንሞላ እንግዲህ ብዙ ቪዲዮዎችን ሰርቻለሁ። ቻናሌ ውስጥ እየገባችሁ ማየት ትችላላችሁ። ዛሬ የራሴን DV እየሞላው ነው የማሳያችሁ። ለራሴ እንዴት ነው የምሞላው፣ በምን አይነት ጥንቃቄዎች ነው የምሞላው የሚለውን ነገር እያሳየዋችሁ ነው የምሞላው ማለት ነው። እስከ መጨረሻው ተከታተሉ። እንግዲህ ለራስ ሲቆርሱ አያሳንሱ ይባላል እና የራሴን እስኪ በምን አይነት ጥንቃቄ ነው የምሞላው የሚለውን ነገር እስከ ቪዲዮ መጨረሻ እንድትከታተሉ ጋብዛለሁ። ይህን ቪዲዮ ሁላችሁም like አድርጉ፣ እንዲሁም አዲስ የሆናችሁ subscribe ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ የትም እንዳትሄዱ። እሺ ክቡራትና ክቡራን ቻናል ቤተሰቦች፣ አሁን ወደ ኮምፒውተሩ ገብቼ እንዴት እንደሚሞላ አሳያችኋለሁ። መጀመሪያ ግን እኔ ያደረግኩት ነገር ምንድን ነው? P.O. Box ነው ያወጣሁት። P.O. Box አውጥቻለሁ ፖስታ ቤት ሄጄ፣ እንደገና ደግሞ ፎቶ ተነስቻለሁ። ፎቶ ቤት ሄጄ ነው የተነሳሁት። ይኸው እንደምታዩት እዚህ ጋር ፎቶ ተነስቻለሁ በነጭ background፣ ከዛ 600 በ600 pixel እና ከ250 ኪሎ ባይት በታች የሆነ ፎቶ ተነስቻለሁ። ይህን ራሳቸው ነው ቆርጦ የሰጡኝ። 600 በ600 pixel እና ከ250 ኪሎ ባይት በታች አድርገው ራሳቸው ነው የሰጡኝ። Okay፣ እኔ መጥቼ ብቻ ይህን ኮምፒውተር ላይ ገብቼ check ሳረገው፣ እስኪ check እናድርገው ያልፋል አያልፍም የሚለውን፣ የ DV እንትን ያልፋል አያልፍም የሚለውን ነገር እስቲ በ DV lottery photo checker ብላችሁ DV lottery photo checker ቢለው ውስጥ ገብታችሁ እዚህ ጋር በመጀመሪያው ላይ ገብታችሁ እስኪ check ታደርጉታላችሁ። እኔ check ሳደርገው እስኪ ያልፋል አያልፍም የሚለውን ነገር እንመለከታለን። Upload your photo, check it ስለው እዚህ ጋር ለምሳሌ ሌላ ፎቶ ላስገባና ላሳያችሁ። የሌላ ሰው ፎቶ ላስገባና ላሳያችሁ። ያልተስተካከለ ፎቶ ለምሳሌ ይሄ ልጅ ሲገባ አያችሁ፣ image size exceed maximum of፣ የ image size ኡ ከ240 ኪሎ ባይት በላይ ነው እያለ ነው። ስለዚህ ይሄ አላለፈም። እስኪ ሌላ ሰው image size ኡ ተስተካክሎ ደግሞ ያለ ፎቶ፣ የእሱ የራሱ ልጅ ሆኖ image size ኡ የተስተካከለም አለው። ምሳሌ ይሄ እስቲ ፎቶ፣ ይሄም ኢሜጁ እንደዛ ነው የሚለው። ብዙ አይነት ፎቶዎች አሉ። የእሱ ራሱ አንዳንዱ ያልፋል፣ አንዳንዱ ለምሳሌ ይሄ ኩቺ DV የሚል አለ። ይሄ ደግሞ ፋይሉ size ኡ አሪፍ ሆኖ image height ኡ አሪፍ ሆኖ ግን head ኡ ደግሞ ልክ አይደለም ነው የሚለው። Head ኡ ልክ አይደለም። ስለዚህ ፎቶዎችን እንደዚህ እያስገባችሁ check ማድረግ ትችላላችሁ። የኔንም እናየዋለን። እስቲ ከዛ በፊት ደግሞ የአንድ ሰው እንሞክር። እስቲ ይሄን እንሞክር። ይሄም background must be light and uniform። ስለዚህ background ኡ ነጭ አይደለም እያለ ነው። ስለዚህ background ኡ ይስተካከላል ማለት ነው የፎቶ። ሌላው ነገር ሁሉ አሪፍ ነው ማለት ነው። ስለዚህ እስቲ የኔን ደግሞ ላስገባ። የኔን ላስገባ። የተቆረጠ የተስተካከለ ፎቶ ነው። DV የሚል ፎቶ። እሺ፣ የኔ ሁሉንም አልፏል ማለት ነው። Size ኡም አልፏል፣ image height ኡም አልፏል፣ head ኡም አልፏል፣ አልፏል፣ background ሁሉ ነገር correct የሆነ ፎቶ ነው። እንግዲህ የመጀመሪያው requirement ፎቶ እንደሆነ ደጋግሜ ተናግሬያችኋለሁ። ስለዚህ ፎቶ ላይ ነው መጀመሪያ መጨነቅ ያለብን። ፎቶ ላይ ትክክለኛ ፎቶ ካገኘን ሌላው ነገር በጣም ተራ ነገር ነው ማለት። ስለዚህ ይሄንን አልፌያለሁ ማለት ነው። በመቀጠል ደግሞ P.O. Box ነው። P.O. Box ኡም አውጥቻለሁ እኔ ራሴን። ቀጣዩ ደግሞ ፓስፖርት ነው። ፓስፖርት፣ P.O. Box ያው ቢኖር አሪፍ ነው ማለት የሌሉም ሰዎች መሙላት ይችላሉ፣ ግን ቢኖር አሪፍ ነው ለማለት ነው። ፓስፖርትም ግዴታ አይደለም፣ ግን እኔ ፓስፖርት የምጠቀምበት ምክንያት ምንድን ነው? Information ኑ በኋላ ላይ ፓስፖርት ማውጣት ግዴታ ስላልሆነ፣ አንድ ሰው ከደረሰው ፓስፖርት ማውጣት ግዴታ ስለሆነ ከፓስፖርት ነው information የምሞላው። ያለው ሰው ከፓስፖርቱ ጋር እያመሳሰለ መሙላት ስላለበት ነው። ስለዚህ እኔ ቀድሜ ፓስፖርት ስላወጣው የምጽፋቸው እያንዳንዱ spelling፣ እያንዳንዱ የትውልድ ቀን ወር ዓመተ ምህረት በፓስፖርቱ መመሳሰል አለበት ማለት ነው። ስለዚህ እሱን ለማመሳሰል ነው ማለት ነው። አሁን ቀጥታ ወደ DV program site ውስጥ እገባለሁ። ከዛ እሞላለሁ ማለት ነው። አሁን ቀጥታ DV program ውስጥ እገባና dvprogram.state.gov እና እዚህ ጋር begin entry የምትለዋን click አደርጋታለሁ። ከዛ በኋላ ይሄን አስገባለሁ። Capital letter G5V። ይሄ ነገር በጣም በጥንቃቄ አስገቡ። ማለት በጣም ስለሚመሳሰል አምስት ቁጥር S ምናምን ስለሚመስል እኛም በ capital letter አስገባና enter ስለው እዚህ ጋር ያመጣልኛል ማለት ነው። እዚህ ጋር እንግዲህ last family name ነው የሚለው። በጣም በጥንቃቄ ነው የምሞላው። Last family name የአያቴን ስም ነው የማስገባው። የአያቴ ስም ከፓስፖርት ነው የማየው ማለት ነው። ከፓስፖርት ነው የማየው። ስለዚህ ፓስፖርቴን ከፍቼ ከሱ ላይ እያየሁ ነው የምሞላው። የአያቴ ስም Chinacho ነው። ቺናሾ ነው። የኔ ስም ናርዶስ ነው። NARDO። ምንም ያስቸኩል ነገር የለም። በጥንቃቄ ቀስ ብላችሁ ሙሉ። Middle name እስራኤል ነው። ISRAEL። እንግዲህ በእኔ የሚያስሞሉ ሰዎችንም እንደዚህ በጥንቃቄ ነው የምሞላው። ጾታ male ነው። የተወለድኩበት ወር June ነው። ስለዚህ June ማለት January፣ February፣ March፣ April፣ May፣ June ስድስተኛ ወር ነው። 06። ቀኑ 1 ነው። 01። ዓመተ ምህረቱ 1996 ነው። 1996 ነው። የተወለድኩበት ደግሞ ወላይታ ነው። ወላይታ WOLAYTA፣ ወላይታ እንደዚህ ነው የሚጻፈው። አገሩ ደግሞ ኢትዮጵያ፣ ኢትዮጵያ ብዬ እጽፋለሁ ማለት ነው። ከዛ ቀጥሎ ሰባተኛ ፎቶግራፍ አስገባ ነው የሚለው። እዚህ መጥቼ choose ብዬ እዚህ ካስቀመጥኩት ፎቶ፣ እዚህ ውስጥ ያስቀመጥኩትን ፎቶ፣ ይችኛዋን ፎቶ አስገባታለሁ ማለት ነው። ከዛ address line one የሚለው ላይ ምንድነው የምለው መሰላችሁ? ወላይታ ከዛ ወላይታ ሶዶልና ከዛ P.O. Box PO dot box ብዬ ጽፋለሁ ማለት ነው። 475 ይህን ጽፋለሁ። ወላይታ ሶዶ P.O. Box 475። ከዛ ይሄ optional የሚሉት አንደኛ ላይ ያለው optional ይዘለላል፣ option ስለሆነ ማለት ነው። ይሄኛውም optional ይዘለላል። City and town የሚለው ወላይታ ሶዶ ነው። ወላይታ ሶዶ። City and town እንደዚህ ላለው። ከዛ district, country or province, state የሚለው ላይ፣ district, country or province, state የሚለው ላይ ኢትዮጵያ ነው የምለው። ኢትዮጵያ እላለው። ከዛ postal code የሚለው ላይ 4620፣ 4620 ነው የኔ postal code። ከዛ በመቀጠል country የሚለው ላይ ኢትዮጵያ ነው። እዚህ ጋር ኢትዮጵያ የሚለውን እመርጣለሁ ማለት ነው። ከዛ በመቀጠል ወደ ታች ወርጄ country where you live today የሚለው ላይ እዚህ ጋር ኢትዮጵያ የሚለውን አሁን የምኖርበትን ሀገር ነው። እዚህ ጋር phone number አስገባለሁ።
እዚህ ጋር ደግሞ ኢሜይሌን አስገባለሁ። ኢሜይሌ ገብቷል already፣ nardila100@gmail.com፣ nardila@gmail.com ብሎ ገብቷል። ኢሜይሌ፣ ስልኬ ገብቷል። በመቀጠል "What is highest level of education you have achieved today?" እዚህ ጋር እንግዲህ የተለያዩ አማራጮች አሉ። Primary school only ማለት ስምንተኛ ክፍል ነው። High school no degree ማለት 10ኛ ክፍልና 11ኛ ክፍል ነው። High school degree ማለት 12 ነው። Vocational school ማለት ይህም ብዙ ጊዜ ተናግሬያለሁ፣ የ level ነው። Level ሆኖ ግን 2 ዓመት የስራ ልምድ ያስፈልገዋል ይሄኛው። Some university course ማለት አሁን ላይ ዩኒቨርሲቲ እየተማረ ያለ ሰው፣ ዩኒቨርሲቲ ላይ እየተማረ ያለ ሰው ይሄን መሙላት ይችላል። አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት፣ አምስተኛ ዓመት ድረስ ያለ ተማሪ። University degree ማለት ደግሞ ዲግሪ ያለው ሰው ማለት ነው። ዲግሪ ያለው ሰው። Some graduate level course ማለት ደግሞ ማስተርስ እየተማረ ያለ ሰው። Masters degree ማለት ደግሞ ማስተርስ ያለው ሰው። Some doctoral level course ማለት ደግሞ ዶክትሬት ያለው። ስለዚህ እኔ የምመርጠው university degree የሚለው ነው። University degree የኔ ስላለ ያላችሁን፣ አሁን እጃችሁ ላይ ያላችሁ፣ ወደፊት የምትይዙትን አይደለም፣ ከአንድ ወር በኋላ የምትይዙትን አይደለም፣ ከ3 ወር በኋላ እጃችሁ ላይ የሚገባውን ሳይሆን አሁን እጃችሁ ላይ እየገባ ያለን ነገር ነው። እኔ ለምሳሌ ዩኒቨርሲቲ ዲግሪ ስለጨረስኩ university degree የሚለውን እመርጣለሁ ማለት ነው። የጋብቻ ሁኔታ ነው። ቀጥሎ የጋብቻ ሁኔታ unmarried አለ፣ ያላገባ ነው። Married spouse is not US፣ ያገባችሁ ደግሞ ሁለተኛዋን ነው። እችኛዋ አግብቻለሁ ግን ባለቤቴ የአሜሪካ ዜጋ የሆነ ሰው ነው ካላችሁ ይሄንን፣ divorced የተፋታ፣ widowed የሞተበት፣ legally separated በህጋዊ መንገድ በሰማንያ የተቀደደበት ሰው legally separated የሚለውን ይመርጣል ማለት ነው። ስለዚህ እኔ የምመርጠው unmarried የሚለውን ነው ማለት ነው። ያላገባ የሚለው መርጣለው። Number of children ያው ዜሮ ነው የምለው፣ ላላገባው ማለት ነው። ስለዚህ ዜሮ ነው የምለው ማለት ነው። ከዛ በኋላ እንግዲህ continue ነው የምለው ማለት ነው። ከዛ በኋላ continue ስለው ምን ያመጣልኛል? Confirmation code ያመጣልኛል ማለት ነው። ስለዚህ continue ስትሉት እንግዲህ እዚህ ጋር የመጨረሻ check አድርጉት ይላል። "If you need to back and make correction, not do not use back button" ማለት ወደ ኋላ መመለስ ትችላላችሁ። እዚህ ጋር check ታደርጉና ለምሳሌ እኔ last name ቺናሾ፣ first name ናርዶስ፣ middle name እስራኤል፣ እዚህ ጋር ሁሉ ነገር አስገብቻለሁ። አሁን ይሄ ነገር ትክክል መሆኑን check መጀመሪያ submit ከማለት በፊት check ማድረግ አለብኝ። ደጋግሜ check ማድረግ አለብኝ። እነዚህ ነገሮች check፣ እስራኤል፣ ናርዶስ የሚለው ያንን check መሆኑ፣ ጾታ June 1 ልክ ነው፣ ይሄ ልክ ነው፣ ኢትዮጵያ ልክ ነው፣ ልክ ነው፣ photograph is received ልክ ነው፣ ወላይታ ሶዶ P.O. Box ልክ ነው፣ ወላይታ ሶዶ የተወለድኩበት ልክ ነው፣ አገሩ ልክ ነው፣ postal code ኡ ልክ ነው። እያንዳንዱ ነገር check አደርጋለሁ። ስልኬ ልክ ነው፣ ኢሜይሌ ልክ ነው፣ ዩኒቨርሲቲ ልክ ነው፣ unmarried ልክ ነው፣ number of ልክ ነው። ስለዚህ ይሄን እርግጠኛ ስሆን ነው እንግዲህ እዚህ ጋር መጥቼ የመጨረሻውን submit የምለው ማለት ነው። Submit ስለው ቀጥታ ኮዱን ያመጣልኛል ማለት ነው። ኮድ ያመጣልኛል እና እዚህ ጋር submit ስትሉት እንደዚህ አይነት confirmation code ያመጣላችሁ success የሚል። ይሄ የኔ አይደለም፣ የሌላ ሰው ነው። የዝም ብዬ ሙከራ ያደረኩት ነው። የኔውን ያው አድርጌዋለሁ ቅድም ማለት ነው። ግን ይሄኛው እንደዚህ ነው ያመጣላችሁ፣ success ብሎ እዚህ ጋር ስም ያመጣል፣ confirmation code ያመጣላችኋል ማለት ነው። ስለዚህ በዚህ አይነት መልኩ መሙላት ትችላላችሁ ማለት ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። በእንደዚህ አይነት መልኩ በጥንቃቄ እንድትሞሉ አበረታታችኋለሁ ያልሞላችሁ ሰዎች። እንግዲህ ክቡራትና ክቡራን የቻናሌ ቤተሰቦች፣ ለእኔ የሞላሁት ይሄን ይመስላል። እንግዲህ መልካም እድል ለእኔ፣ መልካም እድል በሉኝ፣ comment ላይ መልካም እድል ይሁንልህ በሉኝ። መልካም ምኞታችሁን እስቲ ግለጹልኝ። እንዲሁም እንደዚህ እንድትሞሉ ነው ማበረታታችሁ። ሁላችሁም ፎቶ በስነ ስርዓት፣ P.O. Box እንደዚህ በቃ ጥንቃቄ ረጋ ብላችሁ እንድትሞሉ፣ ከሞላችሁ በኋላ confirmation code ኡንም በስነ ስርዓት እንድታስቀምጡ እመክራችኋለሁ ማለት ነው። ክቡራትና ክቡራን ለዚህ ቻናል አዲስ ሲሆናችሁ እንግዲህ subscribe የምትለዋን button እዚች ጋር ያለችዋል click በቀይ ያለችዋን በመንካት የዚህ ቻናል ቤተሰብ ብትሆኑ ትጠቀማላችሁ እንጂ አትጎዱም። እንዲሁም ይህን ቪዲዮ like አድርጉ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ስለተከታተላችሁ አመሰግናለሁ። መልካም ቀን።